10 ብር ነው የምነግርሽ። ገብቶሻል? በምን ምክንያት መሰለሽ? በሱሱ ምክንያት ነው። ከሱሱ ላይ ላለመቀነስ ነው የምነግርሽ። ገብቶሻል? እዚህ ጋር እኮ አለኝ ብር፣ ግን ከዚህ ላይ እስራቴ ነው የምነግርሽ። ከዚህ ላይ 10 ብር ጨምሮ ነበር እና ቀይ ወጥ በጣም ነበር የምወደው። ገብቶሻል? This much ነው፣ በቃ ውርደት ነው፣ ሱስ ውርደት ነው። ፍርዬ፣ finally እኮ ራሴን ያገኘሁት አንድ አመት ከምናምን ታውቂያለሽ፣ ቤርጎ ውስጥ ነው ራሴን ያደርኩት። ቤርጎ ውስጥ ነው።
ቤትን ትተህ?
እንዲህ በምን ምክንያት እንደወጣሁ ብሎ አላውቅም። በቃ ወጥቻለሁ። ገብቶሻል? ራሴን ያገኘሁት ቢሮ ውስጥ ነው። ቢርጎ ቢሉሽ ደግሞ ቢርጎ እንዳይመስልሽ። ቀን ቀን ሌላ ሰው ይተኛበታል። ፍሬ፣ በጣም ጽዩፍ ልጅ ነኝ እኮ እኔ። ገብቶሻል? እዛ ውስጥ ነው ራሴን ያገኘሁት። ቤተሰብ አላገኝም፣ ሰው አላገኝም። Cap አድርጌ ማስክ አድርጌ ነው። ገብቶሻል? አለቀ። ሰውነቴ እየዛለ ነው፣ ይታወቀኛል በደንብ። ራሴን ስለማጥፋት አስቤ አላውቅም። ያደግኩት ቤተክርስቲያን ውስጥ ነው። ሰንበት ትምህርት ቤት ውስጥ ነው ያደግኩት። ወንጀል ነው። ገብቶሻል? ራስሽን ማጥፋት ሌላው ይቅር እንትን እንኳን አይደረግልሽም፣ ፍታት እንኳን አይደረግልሽም። ይህን ተምሬያለሁ። ገብቶሻል? ስለ እሱ አስቤ አላውቅም፣ ግን ሰውነት እየደከመ ነበር። በጣም በጣም extreme እየደከመ ገብቶሻል? ሁለት ፓኬት ሲጋራ ጀመርኩኝ። ሁለት ፓኬት ነው የምነግርሽ። ጠዋት እነሳለሁ። ጠዋት ሮብ ዓርብ አላውቅም። ዶሮ ማነቅ እሄዳለሁ። የሆነ እንትን እበላለሁ። ይሄ ምግብ ጨጓራ ምናምን የለም። ይሄ እንትን የጠዋት ቁርስ አለ በቃ በህብረት የሚበላ፣ እሱ እበላለሁ። ከዛ በስነ ስርዓት ጫቴን ገዛለሁ፣ እገባለሁ። ፓኬት ሲጋራ ገዛለሁ፣ እገባለሁ። ምንም ነገር ለሰው ማካፈል እወዳለሁ። ጫትና ሲጋራ ግን ማካፈል አልወድም።
የሚያልቅ ይመስላል።
ከዛ ሁለት ሁለት ፓኬት አጭሼ ፍሬ ከፒያሳ ጊዮርጊስ ጋር መድረስ ያቅተኛል። እንትን የሆነ አዎ ይደክማል።
ይደክማል።
በቃ በጣም ስለማጨስ ሰው ጋር አላካፍልም ምናምን እና ሄድኩኝ። ይደክመኛልና ቁጭ እላለሁ። Bus station ውስጥ እቀመጣለሁ። ከዛ ማንም ሰው አያውቀኝም ድምፄን ካላወጣሁ። ገብቶሻል? እሄዳለሁ ብዬ bus station
ምን ያህል ተቀይረህ ነበር ማለት ነው?
49 ኪሎ ገብቼ ነበር። በጣም ጥቁር ልጅ ሆኜ ነበር ምናምን እና እሰጥሻለሁ፣ ፎቶውን ከጠቀምሽ ትለቂዋለሽ። በቃ ቤት ስገባም ደግሞ አሁን መተኛት አልችልም። እዛ ቢሮ ነው ገብቶሻል። የሰዎች ጫጫታ አለ ምናምን አለ፣ በዚህ ላይ ጫቱ አለ። የምተኛው 10 ሰዓት 11 ሰዓት ነው። ይህ ለአንድ አመት እንዳይመስልሽ፣ ለረጅም አመት ነው የምነግርሽ። 11 ሰዓት 10 ተኩል ምናምን ተኛና መተኛት አይደለም ይህ ዥው የሚል ነገር ታውቂያለሽ? እንደዛ አይነት ነው የምተኛው። ከዛ እንደምንም ብሎ 12 ሰዓት ይሆናል አውቀዋለሁ። ራሱ ይቀሰቅሰኛል አጋንንቱ። 12 ሰዓት ሲሆን ተነስቼ በወጣ የትም አልሄድም። የምፈልጋቸው ነገሮች ክፍት አይሆኑም። ገብቶሻል? እንደምንም ብዬ ሩብ ጉዳይ ለአንድ ሲሆን እወጣለሁ። ሰውም እንዲያየኝ አልፈልግም። እዛ ቤት መኖሬ ምናምን ምናምን እዛ እሄዳለሁ። ያው እንደተለመደው ነው የምነግርሽ። ይህን የምነግርሽ የበፊቱን ቤትም ምናምንም እያልኩ አንድ 15 ዓመት ምናምን ምናምን። ከዛ በኋላ ደግሞ ይሄ በውርደት ውስጥ ማለት ነው፣ ይሄ በበዛ ውርደት ውስጥ ደግሞ 10 ዓመት 7 ዓመት ምናምን ይሆናል። ውስጥ ከ20 ምናምን ዓመት በላይ ነው ይሄን የማደርገው። ገባሽ? እና መጨረሻ ላይ ሰውነት እየዛለ መተንፈስ እያቃተኝ ምናምን እንደሆነ አወቅኩኝና ሚሊዮን ደግሞ famous ሆኗል በዚህ በ9ኛው ሺህ ምናምን እና የሚሊዮንን ስም ጽፋለሁ፣ የሚሊዮን ብርሃኔ ብዬ ጩባው ብዬ okay፣ የመጨረሻው ስልኬ አልዘጋውም።
ማለት እንትን እሱ እንዲህ አላረግና እንትን አደርገዋለሁ፣ አጠፋዋለሁኝ እና pattern አላረግም። ምናልባት እንኳን የሆነ ነገር ሆንኩኝ ሰው የመጀመሪያውን ስልክ አይደል የሚያየው፣ እሱ እንዲያደርገው ክፍት አድርጌ ነው የምተኛው። ይህንን የምነግርሽ ለ2 ለ3 ለ4 ዓመት ነው የምነግርሽ። እንደዚህ አይነት life ነው የኖርኩት። እዛ በቃ ወደ መጨረሻዎቹ ወደ ሚያዝያ ግንቦት ምናምን ደከመኝ። በጣም እየታወቀኝ ነው። ልጆቼን አላገኝም፣ ራሴን ከጓደኞቼ ጋር አልገናኝም ምናምን እና ራሴን ዝም ብዬ አዘጋጃለሁ። የሆነ ነገር ቢመጣ ምንድነው የማደርገው ምናምን ምናምን ብዬ ብቻዬን ነው። አሁን ምንም ስለማይጠቅም እሺ ወደ ሰኔ መጨረሻ ምናምን አካባቢ እንደሚለው መጡ ማለት ነው። በጣም የሚሉና በላይ መጡ። በቃ እንደዚህ ሆን ይመክሩኛል። አይ እኔ የምፈልገው ገንዘብ ነው፣ ገንዘብ ስጡኝ ይላቸዋል። ገብቶሻል? ገንዘብ እንዳይሰጡኝ ደግሞ ፈራ፣ ያለሁበት ሁኔታ ጥሩ ስላልሆነ ማለት ነው። እዛ የተወሰነ ገንዘብ ይሰጡኛል። ያው እዛው ላይ ነው የሚሆነው፣ እዛው ላይ ነው የሚሆነው። ይሄ ነው ወይስ መጨረሻ ላይ እሺ ጾም ሐምሌ ሊገባ ነሐሴ ፍልሰታ እናታችን ሐምሌ አካባቢ ሰው እንትን እናድርግ ምንድን ነው ጾም መያዣ እናድርግ ምናምን አሉና በዛውም ደግሞ ይሄ ትንሹ በላይ ነው የሚለኝ፣ አይ አንዳንድ ነገር መመካከር አለብን ትንሽ የሚለው ትዳር አደጋ ላይ ነው ምናምን ምናምን አለኝ። አበድኩ። ለምን ለምን ለምንድን ነው እግዚአብሔር እንደዚህ የሚያደርገን? እሷ ለምን በቃ እኛ በስነ ስርዓት ይኖር እንደዚህ ሆኑ።
እውነት መስሎ ነው።
አዎ፣ እንደገና ወንድሜን ምናምን ምናምን ብዬ ልጅቷ ደግሞ ቆንጆ ነች፣ ጥሩ ልጅ ነች ብታይ የሚለው ሚስት እዛ ተያይዘን ሄድን ወደ 22 የሆነ ስጋ ቤት ነው የሚለውን የሚያውቀውና እዛ ሄደን ቁጭ ብለን እየበላን ምናምን ምናምን እያወራን ኢሳያስ መጣ።
ኢሳያስ ድምፃዊ።
አዎ። እዛ መጣ ሳይሆን ጩጬ መሆኑ ማቆም ምናምን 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 ተባባልን። አወሩ ማለት ነው። እንትናቸውን ጀመሩት፣ ይሄ ድራማቸው።
እሱ በዛን ሰዓት ገብቶ ቃጥላ ጀምሮ
እዛ ገብቶ ምናምን አዎ። እና እዛ እኔ እሱን እኮ መቼ ዕለት አላየሁም እንዴ በቴሌቪዥን ምናምን ይሉኛል። የቴሌቪዥን የማይበትም ጊዜ የለኝም። Of course ደግሞ የለኝም እንጂ የለም፣ የምኖርበት ቤት የለም። ቴሌቪዥን አለኝ ግን የምኖርበት ቤት የለም። እንትኑ ቢሮ ውስጥ ነው። ይሄ ይመስል ከኢሳያስ ጋር ስለ ኢሳያስ አሁን ኢሳያስ እንደዚህ ጫትቶ ምናምን ምናምን ማርያም እንትን ብለው ምናምን ምናምን ይሉኛል። ብቻ እኔ ልቤ ያለው እንዴት ነው ይህ ነገር ትዳሩ የሚመለሰው ላይ ነው። እነሱ ይለፈልፋሉ። ከዛ ለምን ማርያምን አይተን አንመጣም አሉኝ ማለት ነው። እንግዲህ እኔ ባሰብኩት እየሄድኩብሽ ነው ጥያቄሽ
ችግር የለውም። ያው ችግር የለውም።
ተያይዘን ሄድን። አራብሳ የሚባል ሰፈር በጣም ሩቅ ነው። የሆኑ ብዙ ኮንዶሚኒየሞች ያሉበት ሰፈር ነው። በቃ አልወደድኩትም። እዛ ስንገባ ደግሞ ወደ ማርያም እንዳሁን አይደለም። በጣም ጭቃ ነው ብታይ፣ በቃ የነበርንባት ራይት በጣም ተሰቃይታ ገባን ማለት ነው። የሆነ ቆርቆሮ ቤት ነው። ቤተክርስቲያን ገና መቃኛዋ ላይ ነው ያለችው። ገና ህንፃውን ገና እየተገነባ ነው እና ምንም በቃ ምንም አልመሰለኝም። እዛ ደግሞ ይዘውኝ የገቡት ጋር ደግሞ አባ ዘላለም ይባላል። እሳቸው ልጅ እግር ናቸው፣ ልጅ ናቸው። እና እኔ የጠበቅኩት እንደዚህ ዥርግግ ያለ ጢም ያላቸው graceful የሆነ ካባ ምናምን ያደርጉ ነው። እሳቸው ናቸው። ቁጭ አለን ምናምን፣ ምሳ ቀረበ፣ በላን። እዛ በኋላ በለዚህ ነው የምታጨው አሉኝ ማለት ነው። ኧረ ቅዳሜ ነው፣ እዛ ተዘጋጅቶ የሚጠብቀኝ ጫቱን አስቢ። አይ ዛሬ አሁን አልሄድም ምናምን ምናምን እንደዚህ ክርክር ተጀመረ። ብቻ እነሱ ከነሚሉን ጋርም ጥሩ ደግ መጥፎ ደግ ተነጋገር።
እሄዳለሁ ማለት ነው። ወንድሞች እዛ እንዲሆኑ
እና በቃ እነሱ ለካ ይሽ setup አድርገው ወደዛ ከገባው በቃ አይወጣም ምናምን ብሎ anyways ማታ ልምጣ አልኳቸው። እንደማለቀቅ ሳይሆን ሰላም ለኪ ተደገመ፣ የመልካ ጊዮርጊስ ተደገመ፣ መልካ ማርያም ተደገመ ምናምን በቃ ተመልሰናል። ለጊዮርጊስ እና ለማርያም ሰጥቻለሁ ብሎ አጎረሱኝ። ሄድኩኝ። ከሚሊዮን ጋር ልንበላላ ማለት ነው። ምን አስባችሁ ነው? እኔ አይምሮ ተነክቷል።
ጤነኛ ነህ ብለህ ነው አንተ የምታስበው።
Of course አዎ። እንደዛ በቃ ልበላቸው ምናምን ብቻ ከእጃቸው ላይ ተቀበልኩኝ። ለመጀመሪያ ጊዜ እዛ እመቤቴ ቤት ደጅ ቀምሼ ቆርሼ ጸሎት ተደርጎልኝ መጥቼ ጫቱን በስነ ስርዓት ገዝቼ ሲጋራውን በጎን አስቀምጫለሁ። ፍርዬ ቀኑን ሙሉ የምቅመው ሰውዬ የዛን ቀን ሶስት እንጨት ከውስጡ ላይ አውጥቼ መብላት አቃተኝ። አሁን ይኸውልሽ እርሾ እዚህ ላይ ነው የሚጀምረው። የዛ የሰንበት ትምህርት ቤቱ ማለት ነው። የአስተዳደግ ውጤት ነው የምነግርሽ። አይሽ ደፍሮ የሚወስደኝ፣ ደፍሮ ከእመቤቴ ደጅ፣ ከእናቴ ደጅ፣ ከእናቴ እግር ስር መደፋት የሚያደርገኝ ሰው ነው እንጂ ያጣሁት እርሾ አለ። ሲጋራውን ከአንድ ወይም ከሁለት በላይ ማጨስ አልቻልኩም። ሌሎቹ እያበዱ እንዴት ምን ሆነሃል ምናምን ምናምን እየተባልኩ አይ ምንም ያልኩ ብቻ ወጣሁ። ወጣሁኝ። ቀጥታ የሄድኩት ቅድስተ ማርያም ነች። ቅድስተ ማርያም በዚህ በማህበረ ቅዱሳን በኩል ወደ ውስጥ አልገባም። ሁልጊዜ በፍርግርጓ ውስጥ አለች በሯ ማርያም። እሷ ማርያም የምሬን ነው፣ በጣም ትልቅ ትልቅ ስዕል አድኖ ነች። እንደዚህ እንደ ሰው አውርቻ ታውቃለሁ። ገብቶሽ አልገባም እንዳልኩሽ በቃ ራሴን እዛ ጋር ስለማቆም የዛን ቀን በቃ አለቀስኩኝ። በእንትን ውስጥ ሆኜ ነው የምነግርሽ፣ እንደዚህ እንደ እስረኛ ራሴን ይዤ አለቀስኩኝ። ብቻ ሰዎች ምናምን ነበሩ፣ ምንም አይጠቅም። እንደዚህ እንትን ያልኩሽ አይዞህ ምናምን ምናምን ነገር ፍራንክ የሚቸገርሽ ይመስላችኋል አይደለም። ምን ሆነ ነው ምን ከፍቶ ነው ሰው አይጸልይሽ ፍቅሩ ብቻ እባክሽ ምናምን ብዬ ለመንኩኝ፣ ሄድኩኝ።
ፍቅሩ ነው።
እዛ ላይ አሁን በውለታችን መሰረት ማታ መመለስ ነበረብኝ። ማታ መሄድ አልችልም። ከዛ እነ ሚሊዮን መጡ ምናምን ምናምን። አሁን እስከዛ ድረስ እኔ የሚያድርበትን ቤርጎ አያውቁም እነሱ፣ ማንም አያውቅም። የቱ ጋር ነው የምንገናኘው ምናምን አሉኝ። የት? እኔ እዛ አልሄድም እንጦጦ ነው የሚሄደው አልኳቸው። ሐመረ ነው ማለት ነው። እሺ አለን። 6 ኪሎ ተቀጣጠር። ልክ ከሌላ ሰፈር ወጥቼ፣ ከሆቴል ወጥቼ ሌላ ቦታ ሄጄ በመንደር ውስጥ ወጥቼ እዚህ ነው የምኖረው ምናምን ብያቸው ሄድን፣ ተገናኘን። ሐመረ ነው ሄድ ተጠመቅኩኝ። የሆነ ከረጅም ጊዜ በኋላ የሆነ በቃ ግልግል አይነት ስሜት ተሰምቶኛል እና በላይ የሚለውንም ይላሉ የዛን ቀን ወዝ ምናምን ምናምን አሉ ማለት ነው። እዛ ይቺ ነገር ለመጠበቅ ፈለግኩኝ። እሑድ ነበረ። ብቻ እንደምንም ብቻ ያን የተጨመላለቀ ሳምንት ካሳለፍኩ በኋላ እዛ እየተጠመቅኩ ምንም እያልኩ ምን እየታገልኩኝ የእመቤታችን ፍልሰታ ሰኞ ነው የምትገባው። እዛ ላይ ማርያም እሄዳለሁ እያልኳቸው።
የት ማርያም?
ቃጥላ።
ቃጥላ ማርያም። በራስ ሰዓት ልሂድ አልካቸው?
እንሂድ እሺ ደስ አላቸው ምናምን ምናምን። አስቢ የሚለውን ገና ትንሽ ነች ልጁ፣ ገና አዲስ ሙሽራ ነው። ይሄኛው የሚለውን ከብርጭቆ ነው የሚመጣው፣ ይሄኛው ከእንትን ነው የሚመጣው፣ ከዚህ ከሬቻ አካባቢ ነው የሚመጣው። አስቢ ሁለቱ ገጥመው ነው የሚመጡት። ምን ያህል ውድ እንደሆነ አስቢው። አራብሳ ድረስ ማለት ሄድኩኝ። አንድ ቀን ተጠመኩኝ። የዛ ቀን ተጠምቄ የመጣው ቀን አልቻልኩም ማለት በቃ መጠቀም፣ ጫት መጠቀም፣ ሲጋራ መጠቀም አልቻልኩም።
ቃጥላ ተጠምቀ ወደ ከተማ መጣ።
አልቻልኩም።
እና ግን ሄድክ ቦታው ላይ?
አልሄድኩም፣ አልሄድኩም። በቃ አልቻልኩም። መሄድም አልቻልኩም፣ ምንም አልቻልኩም። እዛ ተኝቼ ዋልኩኝ እንትን ውስጥ ቤርጎ ውስጥ። አሁን ነገ ተቀጣጥረናል። አሁን ሳስበው ወንጀል ነው። እነዚህ ልጆች ቢሆንልኝ እኔ ታላቅ ነኝ። እኔ ነኝ እነዚህ ልጆች manage ማድረግ የነበረብኝ። እኔ ነኝ ወደዚህ ኑ ወደዚህ ሂዱ ምናምን ማለት፣ እነሱ እዛ ነበሩና በቃ ለሚሊዮን እየሄድን ነው የምነግረው። በቃ ከነገ ጀምሮ እዛው አድራለሁ ምናምን አልኩ።
ወደ የቤታቸው ገብተው ነበር?
ወደ ቤት ይሄዳሉ፣ ይዘውኝ ይሄዳሉ፣ ያስጠምቁኛል፣ እነሱ ይጠመቃሉ፣ ስመለስ ይመለሳሉ። እዛ በቃ አንደኛ እንትኑ ሰልችቶኛል፣ እዚህ ማደር ብቻዬንም ምናምንም ደግሞ በቃ እስቲ 16 ሆን ምናምን ብዬ ሄድኩኝ። ነገርኳቸው፣ አላመኑ። በቃ ሁለቱም ያለቅሳሉ። ገብቶሻል? ሹፌሩም ምንም ምንም አግብቶት አይደለም ያለቅሳል እሱ። እና ተያይዘን ሄድን። እዛ ለአባ ነገሯቸው። በቃ ከዛሬ ጀምሮ እዚህ እሆናለሁ ብለዋል ምናምን ሲሏቸው፣ ሄዳ እመቤቴ ታዲያ ልለቀው ነው ምናምን አሉ። እሺ አልኩኝ። ገባሁኝ፣ ተጠመኩኝ።
ልብሶች አምጥተውልኝ ነበር። እነ ኢሳያስ እግዚአብሔር ይስጠው፣ ባለቤቱ በጣም የተባረከች ልጅ አለች። ሌሎች ጓደኞቻችንም አሉ። ግን እነሱ ናቸው ቀድሜ የተከራዩት። ገባሁ፣ ተኛሁ፣ ተጠምቄ ማለት ነው። አታምኚም? የመጀመሪያው ቀን ልክ ተጠምቄ ለማስቀደስ ወጣሁ ግቢው ላይ። ግቢው ላይ ሆኜ አሁን እዛም ደግሞ አባ ምን ብሎኛል መሰለሽ? እኔ በቃ እኔም ያለ ሲጋራ መኖር አልችልም። ደግሞ የዛ አይነት ደረጃ ደርሼ ነበር። ያለ ሲጋራ በቃ መኖር አልችልም ብያቸው፣ ግድ የለም ይዘህና እዚሁ ትኖራለህ፣ ግን እዚህ ማጨስ አይቻልም ብሎኛል። ልክ እንደ ጋሽ ታዬ ማለት ነው። እዛ 40 60 አለ፣ ሩቅ ነው ከመቤቴ፣ እዛ ነው ሄደህ የምታጨሰው ብሎ አሳየኝ።
እኛ እኮ ነን የምንፈርደው። ትልቅ የበቁ አባቶች፣ ያወቁ አባቶች ከእነሱ ሳችን ነው እንድንመጣ።
በቃ ግን ደግሞ ይኸውልሽ ስትመጪ እነሱ የሚጸልዩት ጸሎት ገብቶሻል። ለእግዚአብሔር ይሰጡሻል እኮ፣ እነሱ ስራቸው ይሄ ነው፣ መጸለይ ነው ስለኛ። አንቺ ብቻ እግርሽ እንዲረግጥ ነው የሚፈልጉት። እሺ ብዬ ብታምኚ ባታምኚም ሶስት ሲጋራ ከእንትን ጋር ከላይተር ጋር ይዣለሁ እና የመጀመሪያው ቀን እዛ እያስቀደስኩኝ የሆነ እግዚኦታ ላይ ምናምን ሲደርስ ውጭ ነበር ማስቀድሰው። ቤተክርስቲያኗ እንዳልኩሽ በቆርቆሮ ነው ያለችው፣ መቃኞ ላይ ነች፣ ትንሽ ነው። ሰውን የማየው ሰው defocus ሆነ፣ defocus ሆነ። እያየሁት ሰው defocus ሆነ፣ እንደዚህ ይጣመማል ሰው ሲመጣ ያለው ምናምን ምናምን ነው። የእንትኑ ልክ ነው፣ የሱሱ ልክ።
ሱሱ ነው።
እዛ በቃ ቤቴ እንግዲህ ደረጃ ተደረስኩኝ ብዬ ወጣሁ። የወጣሁት ደግሞ አጥወልውሎኝም ገብቶሻል። ስወጣ መንፈስ ያለባቸው ልጆች አሉ። ሊያስበላን አስበላው ነው ልናስጨሰው ነው ምናምን ምናምን አላሉ። እኔ ምን አይነት ግንኙነት እንዳለው አላውቅም።
ከሳሽ ዲያብሎስ ከሳሽ አይደል?
እዛ ልጆች ያዙኝና እዛ ጠበላ ጠጡኝ። እዛ ላ አባ ጋ ገባሁ። አባ እንደዚህ ሆኜ ምናምን ብዬ ነገርኳቸው ለአባ ዘላለም። እንደዚህ መንፈሱ የያዛቸው ልጆች እንደዚህ ያሉ ምናምን ስላቸው ኧረ እባክህ ና ምናምን አሉ። እዛ ና አሉኝና ደገሙ ሰላም ለኪ ይሁን አሉልኝ ምን አሉኝና ቅባ ቅዱሱን በአፌ ሲያደርጉኝ ሲከቱብኝ ይታወቀኛል። እዚህ ጋር የሆነ ነገር ሲያደርግ በአፍንጫዬ ሲከቱት እዚህ ጋር ይታወቀኛል፣ እዚህ ጋር ይታወቀኛል። እዛ የሆነ ብዥ ነገር አለብኝ። ተኛ አሉኝ። ተኛው እሳቸው ጋር። እዛ ላይ አላውቅም። ስነቃ መሸ ነው።
እንቅልፍ ወሰደ።
አጎረሱኝ። ምግብ ምናምን ነበር፣ አይዞ ብላ ምናምን ምናምን አሉኝ። ከዛ ትንሽ እንትን ሊጣላኝ ሆነ። በቃ ውጣና ወደዛ ሄደህ እንትን ብለናል ብዬ እኔ ምን ብዬ እንደምናገር አላውቅም። መቼስ አጭሶ የሚያውቅ ሰው ለመቆም የሚያደርገውን ትግል ያውቀዋል። እና ጥቁር ጥቁር በጣም ጥቁር የሆነ ነገር ጸበሉን ጠጥቼ ነበር ይወጣል ከውስጤ። በቃ በጣም በጣም ጠረን ያለው ነገር ገብቶሻል። ሲጋራውን የዛን ጊዜ ወረወርኩኝ። በጣም አርቄ ሰባብሬ በቃ አወቅኩት። ገብቶሻል። በአንድ ቀን መብርሃን አየችኝ ማለት ነው። እዛ ለገባው ትንሽ በላው ተኛው። እንዴት እንደተኛው አላውቅም። ለእንትን የተነሳሁት ወደ ቅዳሴ ለመግባትና ጠበል ተነሱ ይጠመቅ ተብሎ ማለት ነው። ሁለተኛው ቀን እንደሱ ሆነ። ሶስተኛው ቀን ላይ አላውቅም ራሴ የሆነ ውስጥ የነበረው መንፈስ ነገር ብዙ ነገር እንትን አደረገ፣ ምህረት አገኘው። ከዛ በኋላ ግን አሁን በ12 ሲሆን ሙሉ ሆነልኝ ማለት ነው። የቦዬ ጊዜ ሙሉ ሆነልኝ። በ13 ምስክርነት ወጣሁ። ምስክርነት ሰጥቼ ተኝቼ ፍርዬ መተኛት አልቻልኩም። እንደዚህ አንቆኝ ማለት ነው። አውቀዋለሁ። እንደዚህ ምንድነው አሁን በአራድኛ ዱካክ ሰይጣን ምናምን ነው እና ሊገለኝ ብዬ ብዬ ከዛ ከሰው መሀል ነቀው። ከዛ በኋላ ሄድኩኝ ለአባ ነገርኳቸው። እዛ ያሉ ጥሩ ጥሩ አባቶች አሉ። አሁን መውጣት ፈለግኩኝ። ለስንት ዓመት ጠፍቶ የነበረው ስራ እዛ ቁጭ ብዬ መጣ።
እንድትወጣ።
ለ New Year፣ ለበዓል ምናምን የሚሆን ለዝግጅት ጥሩ ገንዘብ እንከፍላለን ምናምን፣ ገንዘቡ ደስ ይላል። በዛ ለአባ ነገርኳቸው። እንደዚህ እንደዚህ ስራ መጣ፣ እመቤቴ ስራ ሰጠኝ አልኩት። ምን ይሰራል አለ። ድነህ ረጅም ዓመት ትሰራዋለህ።
ድነህ ረጅም ዓመት ታገኘዋለህ። ሳትድን መውጣት ለራስህም አደጋ ነው አለ። አይሽ እንደውም ትዝ የሚለኝ የዛን ጊዜ ትልቅ ትምህርቱን ሰጠኝ። ማዳን የክርስቶስ የጌታ ነው። በቃ ሲያሻው ከእንትን ተነስ ይልሃል። ሲበቃ በአይን ላይ ደግሞ ጭቃ ምራቅ አድርጎ ይለውስ እና ያበራል። ሲለው ደግሞ በልብስ ልብሱን ነክታ ትፈወሰችዋለች። ማዳን ግን መጨረሻ ላይ የሚላቸው ነገሮች አሉ። ከዚህ ወዲያ ኃጢአት እንዳትሰራ ሂድና ለካህን አሳይ፣ ኃጢአት እንዳትሰሪ ነው የሚለው። ድህነቱን ማቆየት የማን ነው? የሰውየው። ድህነታችሁን አቆዩ ነው ያለው። ማዳን የክርስቶስ ነው። ለክርስቶስ በጣም ቀላል ነው። የመብርሃን መልጃ አለው፣ ቀላል ነው። ግን ማዳንን መቆየት ደግሞ ከባድ። ድህነታችሁን አቆዩ። በቃ ይሽ በቃ አሁን ወደዛ ወደ ልጅነት ነው የተመለስኩት። መጽሐፍ ቅዱሱን ማንበብ ጀመርኩኝ። የጸሎት መጽሐፎቹን መድገም ጀመርኩኝ። መዝሙር ዳዊቱን መድገም ጀመርኩኝ። ቅዳሴው ላይ በቃ ተሰጥኦን ያው ሰንበት ትምህርት ቤት የተማርኩት ነው። እንትን አደርጋለሁ፣ actively participate አደርጋለሁ። ተሰጥኦን ተምሬያለሁኝ። እንደነገርኩሽ ነው። በቃ እንደ አዲስ ሆንኩኝ ማለት ነው። እዚህ ጋር ዳዊት ማንጠለጥል ልጅ ምናምን ሆንኩኝ። አሁን በቃ አልወጣም አልኩ። ሁሉም ጓደኞቼ ወጡ። ነሐሴ 16 ጀምሮ እስከ 21 ወጡ። አልወጡም። አስፋልት እንኳን አላየሁም። ወደ አራብሳ እንኳን አልሄድኩም። ወደ አራብሳ 2 ቀን ሄጃለሁ። ከአራብሳ ወደዚህ ወደ አያት ምናምን ወደዚህ ወደ ከተማ የሚያስመጣውን አልሄድኩም። ሰይፉ ጋር ለመቅረብ አንድ ቀን ሄጃለሁ። አንድ ቀን ቤት ለመከራየት እዚህ አሁን የምኖርበትን ስወጣ ለማየት ሄጃለሁ። አንድ አመት ከምናምን የተቀመጥኩት።
ቀጥሎ አንድ አመት።
አዎ፣ ምንድነው ዋጋ መክፈል እንዳለብኝ ገባኝ። ያ ሲወጣ የነበረው ነገር ፍርዬ፣ ይሄ ጥቁር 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 ታውቂያለሽ፣ ጥቁር ፈሳሽ በሁሉም ነገር ነው የምልሽ። በቃ በሁሉም ነገር አውቀዋለሁ። ታዩ በቃ ብቻ ጠረኖቼ ሁሉ ትቼው 3 ወር 4 ወር ቁጭ ብዬ አለ እየታጠብኩም አለ። በጣም እርኩስ ነው ሱስ፣ ዋጋ ያስከፍልሻል እንዴ! የፈተናውን ክፋት የሰይጣንን የተንኮል ርቀት የምታየው እኮ እያስቀደስኩ የሲጋራ ሽታ መጥቶ አፍንጫዬ ውስጥ ይገባል። ታውቂያለሽ? እያስቀደስኩኝ እኮ ነው የምልሽ። የማይጥንቱ እኮ ይሄ በቃ የማይገኘው እኮ ሁልጊዜም ወደ ቤተክርስቲያን እንድንሄድ የሚያደርገን ያ እኔ ሰው ስለ ኩበት ምናምን ምናምን ሲያወራ እኔ የማወራው እሱ ነው። ገብቶሻል? እሱን እንኳን እንዳናስብ አድርጎናል እኮ ትቶ ሲጋራውን አምጥቶ አፍንጫሽ ላይ አመት ከምናምን የተቀመጥኩት ከሰይፉ ጋር interview ለማድረግ ወጣሁ። ሁለተኛ ቀን እንደዛ ወጣሁ። ቀጥታ ቤቴ እዛ ነው የቆየሁት። እያገለገልኩ እየተገለገልኩ ምን እያልኩኝ አውቀዋለሁ። በቃ እያወቅኩት መጣሁ። ሰውነቴ በቃ ይሄ ጥቁር እዚህ ጋ እዚህ ጋ እዚህ ጋ አሳይሻለሁ፣ ፎቶ ልክልሻለሁ። በቃ ግን ውስጤ መንፈሴ እየታደሰ እመብርሃን እየጎበኘች ሰላም እያገኘሁኝ የኔ እናት የኔ እናት ማርያም ገብቶሻል። የኔ ሲሳይ የኔ በረከት ገብቶሻል። የኔ በቃ በራስ መተማመኔ የኔ ቆሚ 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 መሄዴ አያት ነበር አያት ነበር እመቤቴን እሰማት ነበር እመቤቴን ነው የምልሽ። ልጆቼን አገኘሁ። ከልጆቼ ጋር ማውራት ጀመርኩ። ሰዎችን የበደልኳቸውን ሰዎች ይቅር በሉኝ አልኩ። የበደሉኝን ሰዎች እዚህ ሁሉ ነገር ውስጥ የከተቱኝን ሰዎች ሁሉ ፈልጌ ይቅር በሉኝ ብያለሁ። ይህ የሁሉ ነገር ምልሽ የሰንበት ትምህርት ቤት ውጤት ነው።
እጅ ጊዜ
አዎ፣ እዛ የተዘራው እርሾ። ከዛ በኋላ እንግዲህ ልጆች መጡ። ልጆች ሲመጡ ማውራት ነው በቃ ትነግራቸዋለች ስላሳለፍኩት ህይወት። ከኔ የባሰ እንዲህ ምን ሆነሽ ነው እኮ ለሚሊኒየም ጊዜ እኮ ትልቁ እኮ የሚባለው ቦታ ላይ እኮ አሳልፌያለሁ። በ VIP ነገር ውስጥ ገብተን ማለት ነው። አስበሽዋል? ቤተ መንግስትን እኮ አውቃለሁ።
ሸራተንን እኮ አውቃለሁኝ እኮ፣ በቃ the least የሆነውን ደግሞ የ100 ምናምን ብር አልጋ ላይ እኮ ተኝቻለሁ። እንደኔ ማንም ወጣቱን ሊያወራ የሚችል ሰው የለም። እዛ ቁጭ ባልኩበት ጊዜ ይህንን ለልጆች ነግሬያለሁ። በግልጽ በግልጽ ነው ነግሬሽ፣ ምስክርነትም ነው ለእኔም በረከት ነው የሆነኝ፣ ነግሬያለሁ።
ሱስ በሱስ ማለፉ ትክክል ነው ብዬ ባልልም፣ ግን እኔ አሁን ሳስበው ለብዙዎች መዳን ምክንያት ሆነሃል ብዬ አስባለሁ። መንገድ ሆነሃል። ምናልባት አንተ አርቲስት በመሆንህም ወጥተህም በግልጽ በመናገርህም ወደ ቃጥላ የሚጎርፈው ብዛቱ ያኔ እንግዲህ አሁን ቅርብ ጊዜ ሄጄ ባላውቅም በጣም በጣም ብዙ ህዝብ ነበር። ለእያንዳንዳችን እኔ አሜሪካን ሀገር ሆኜ ደውለህ አውርተኸኛል። አንተ ያገኘውን ሰላም፣ አንተ ያገኘውን በረከት፣ አንተ ከመቤታችን ፍቅር ያገኘውን እንድካፈል ደውለህ በስልክ አገናኝ። እመቤቴ እንዳወራችኝ ነው የምቆጥረው። እና ለእኛ ቤት መዳን ሆነሃል ተስፉዬ። እህቴ ለረጅም ዓመት ህመሟ ሳይታወቅላት በጣም ትታመም ነበረ። ማንወስዳት specialist ጋር የለም። አንዴ ጨጓራ ነው ይባላል፣ አንዴ surgery ተደርጋ ምንም አልተገኘላትም። ከፍተዋታል። ምን እንደሆነ አላወቅንም ብለው ከፍተዋት አልተገኘም። እና የኔና የእህቶቼ አንተ እንደዛ ስትለኝ ወደዚህ መምጣት ሌሎች እህቶቼንም አነሳስቼ መጥቼ እሷንም ይዘናት ሄድን። የመጀመሪያው ዕለት ተሸፍኖ አለፈ ምንም ሳይል፣ ሁለተኛው ቀን ግን አልቻለም፣ ተጋለጠ። ለማያውቁህም አንኳኩተሃል።
ፍርዬ፣ ምን አለ መሰልሽ፣ እኔ አሁን እውነት ለመናገር ነው እንደዚህ ለማለት አይደለም፣ ወይንም እንደዚህ የሆነ ሰው ጋር ይደርሳልን ብዬ አይደለም። እንዴ አሁን ከሰይፉ ጋር ያወራነው በቃ እኔ መውጣት አለብኝ፣ እኔ መውጣት አለብኝ። በቃ አንደኛ በቃ ስለ መብርሃን ማውራት አለብኝ። ነገርኩሽ እኮ አይቻታለሁ፣ ስትነካኝ አውቃለሁ ምናምን ብዬሻለሁ እኮ። እና ይህንን መንገር አለብኝ። ይህን እኔ ምን ያህል ጉድጓድ ውስጥ ገብቼ እንደነበር ማውራት አለብኝ፣ ማወቅ አለበት ሰው ብዬ ስላመንኩኝ ነው እንጂ እኔ ራሴ ምስክርነት የሰጠሁት ግን እኔ ቁጭ ብዬ እኮ አንዳንድ ጊዜ አየዋለሁኝ እኮ። መብርሃን ግን የራሷ ነገር አላት። ለራሷ ለቤቷ ያመቻቸችው ነገር ነው ይሁን እንጂ የኔ የራሴ ነው፣ የኔ ደካማው፣ የኔ ኃጢአተኛው ገብቶሻል፣ የኔ ቆሻሻው፣ የኔ ደፋሩ፣ የኔ ሱሰኛ የነበርኩ ልጅ፣ የኔ ሌባው፣ የኔ ሐሜተኛው ገብቶሻል፣ የኔ ዘማዊው ህይወት ነው። ግን በቃ የራሷ ስራ ስለነበራት መጣች። ሲመጡ ደግሞ ቁጭ ብዬ አውርቻለሁ። በቃ ለሁሉም ነግርሽ እርቃኔን ነው ያወራኋቸው። እርቃን እርቃን የሆነውን ነገር የነገርኳቸው። አዎ ተመስገን። ብዙ ልጆች መብርሃን እንዳበሰቻቸው ብዙ በኢትዮጵያ በውጭ በመላ ዓለም ከዚህ ከኤርፖርት መጥተው ቀጥታ ወደዛ ገብተው የሄዱ ልጆች፣ ትልቅ ሰዎች በተለያየ በተለያየ ነገር ያሉ መብርሃን መጥተው ተዳርሰዋል። የሚገርምሽ ነገር አሁንም ከሳምንት በፊት እዛ ነበርኩኝ።
አዎ ሄደህ ነበር።
አዎ አሁንም ምህረቷ እንዳለ ምህረቷ ገብቶሻል። በቃ ጉድ ነው የምትይው፣ እንጃ የተለየ ነው የመብርሃን ነገር። ማንም ሰው አሁንም እኔ እላለሁ በቃ ዝም ብላችሁ ቃጥላ ሂዱ ሂዱና በቃ እስኪ እመቤቴ በሉና ንገሯት። አትሰማችሁ እንደሆነ ያኔ ታያላችሁ። በቃ እኔ የምለው ይሄንን። አሁንም ደግሞ ወደፊትም ህይወታችንን ሁሉም የተቃና ይሁን። ገብቶሻል። መብርሃን ትጎብኘን፣ ሀገራችንን ሰላም ታድርገው። ግን ደግሞ አሁን ወደ ዋናው ነገር ስንመለስ ለዚህ ሁሉ ነገር የሆነው እግዚአብሔርን ቀድሞ በማወቅ በልጅነት ጀምሮ ቢታወቅ መልካም። በቃ መሳሳት መጥፎ ነው፣ መጥፎ ነው። ግን ደግሞ ላለመሳሳት ደግሞ ከእግዚአብሔር እቅፍ ውስጥ ወደ እግዚአብሔር ቤት እንሂድ ባለን ጊዜ ደስ አለኝ ነው የሚለው መጽሐፍና ደስ ወደሚለው ቦታ መቆየት መልካም ነው። በቃ ልጅነትን አለማስነጠቅ፣ እንደኔ ተሰቃይቶ እንደገና ልጅነትን ለመረከብ እንደገና ፍዳ ከመብላት እዚያው ሆኖ እዚያው ጸንቶ በቅዱስ ቁርባን በንስሐ ውስጥ ታጥቦ መኖሩ፣ እዛው ጋር እየታጠቡ መኖሩ መልካም ነው። ግድ የላችሁ ተስፋ ስትቆርጡ የሆነ ነገር ሰይጣን ሹክ ሲለን ወይንም ሳይለን ወይንም ሊል ሲያስብ ይታወቀናል። አንደኛ ጸሎት መለማመድ መልካም፣ ሁለተኛና ዋናው ነገር ግን እንደ ቢያንስ በቀን አንድ ጊዜ እንኳን በቤተክርስቲያን አካባቢ መዞር ቆንጆ ነው። ከዛ ውጭ ግን ሆስፒታል፣ ጤና ጣቢያ ምናምን ይሄዱ የባሳል። መንገድ ላይ እየው ሰው ፍርዬ እኮ እኔ እኮ ቤት ስለሌለኝ ብዬ እኮ ይሆናል እኮ የምጨነቀው፣ ተከዳው ብዬ ይሆናል፣ ወይንም ሰዎች ጨከኑብኝ ምናምን ብለሽ ይሆናል፣ ወይንም እግዚአብሔር ምሕረቱን አላሳየኝም ጥያቄ ጊዜ ይኖረዋል፣ ጊዜ ይኖረዋል። እኔ ነገርኩሽ እኮ አመት ከምናምን እኮ ነው የተቀመጥኩት። አመት ከምናምን፣ አመት ከምናምን እንዲህ ከባድ እኮ ነው። ገብቶሻል? ለዛውም ለእኔ ከተማ ልጅ ነኝ ብዬ ስዞር አዎ፣ ግን በቃ እኔ አሁንም እግዚአብሔርን ፊት እመብርሃን ደግሞ ቅርብ ነች ብታይ፣ ማርያም በጣም ቅርብ ነች።
ባልተመቸ ሁኔታ ላይ።
በቃ ዝም ብላችሁ ለእሷ ንገሯት፣ ለእሷ ንገሯት። በቃ እኔ እንጃ አላቅም፣ አላቅም። እኔ እንደኔ እኔ ላይ የሰው ልጆች ጭካኔ ተደርጎብኛል። ተስፋ የሚያስቆርጥ ሁኔታ ውስጥ ነው የነበርኩት። ከፍታ ውስጥ ነበርኩኝ። በጣም የወረደው ነበርኩ። መካከለኛው ሆኛለን። ግን አንድ ቀን ግን እግዚአብሔር እንደሚያየኝ አውቅ ነበር። እባካችሁ ተስፋ አትቁረጡ፣ እጅ አትስጡ፣ በአፋችሁም ደግሞ አትበሉት። ማለት በቃኝ ይህች ዓለም እኔን አሁን ስቅል ባልኩ ስትል ገመዱን ይዞ ነው የሚቀረው። ግድ የለም ያልፋል በሉ፣ ያልፋል በሉ። ወደ እግዚአብሔር ቤት ቅረቡ። በቃ እግዚአብሔር ቤት መቅረብ ብቻ ነው መልካሙ ነገር። አስራት በኩራት ማውጣት፣ መስገድ፣ ጾም ጸሎት ማድረግ፣ ንስሐ መግባት፣ በየጊዜው በየጊዜው ልምምድ ማድረግ። ክርስትና ልምምድ ነው። በአንድ ጊዜ የሚመጣ አይደለም። በአንድ ጊዜ ወደ ፍጽምና የሚቀርብ ወይንም በአንድ ጊዜ ክንፍ የሚያበቅል ነገር አይደለም። ግን እለት እለት እየተሳሳትን እየታረምን ምናምን ነው። እኔም አሁን የበቃው ሆኜ ወይ ንጹህ ሆኜ ምናምን አይደለም። የኔን ያህል የሚጮህ ሰው የለም። ግን አሁንም ድረስ ግን በቃ እግዚአብሔር ስር እደፋለሁ። ቢያንስ አሁን ይቅርታ ማለት ለምጃለሁ። ይቅርታ አድርጉልኝ ምናምን እላለሁ። ምንም አይመስለኝም። ገብቶሻል? በቃ እንቀረብ፣ ወደ እግዚአብሔር ፊት እንቅረብ። ንስሐ አባት ደግሞ እንያዝ። በጣም ደግሞ አሁን የማየው ነገር እሱ ነው ችግር የሚሆነው። አይሽ ንስሐ አባቶች ቢኖሩ እኮ ቤት መጥተው እኮ ይከታተሉናል። ፍሬ የሆነ ጠፋ ስንል የለመድንበት ቤተክርስቲያን አካባቢ ስንጠፋ እኮ ይመጣሉ። አሁን የኔ ንስሐ አባት ይደውሉልኛል። አባቴ አባ ዘላለም በቃ የት ጠፍተህ ነው ምናምን ምናምን ይላሉ። ልጄ ናፈቀኝ፣ ምነው ደህና አይደለህም ወይ ይላሉ። ሌሎቹም ሲያደርጉ አያለሁ። እና ንስሐ አባት መያዝ መልካም። ትዳር ቢይዘንም ባይዘንም ደግሞ ብዙም አይደለም የሚጠየቀው ገንዘብ፣ ዝም ብሎ የተጋነነ ነገር ነው እንጂ ለአንድ እንትን የምናወጣው ነው። ዝም ብሎ ለአንድ ቤተክርስቲያን አጥቢያ ላለ ቤተክርስቲያን የሰበካ ጉባኤ አባል መሆን መባረክ ነው። ብዙም የስጋዬም ጥቅም አለው። ግን ደግሞ በመንፈስም ደግሞ ሰዎች ሲኖሩ፣ አባቶች፣ የሃይማኖት አባቶች ሲኖሩ መልካም ነው። ያጠነክሩናል፣ ያበረቱናል። እግዚአብሔር ግን ከዚህ ነገር ይሰውረን። ደግሞ ሌላው ነገር ለራስህ ስታጠፋ እኮ በቃ ቤተክርስቲያን ራሱ ክብር የለም። በቃ ተነሳ ቁጭ ነው የሚደረገው፣ አይደረግም።
ፍታት አይደረግም።
ሌላው እንኳን በቃ ትልቅ ኃጢአት ነው።
ትልቅ ኃጢአት ነው።
ሻል በቃ ሲኦልን ተለማምደሽ ነው የምትሄጂው ማለት ነው። በሰዎች ፊት እንኳን እንደዚህ ከተጣልሽ በሰማይ ቤት እንዴት ልትሆኚ ነው ማለት ነው። ገብቶሻል? እሱ የሰራውን እሱ ያበጀውን እሱ እስኪያፈርስ ደግሞ ያልፋል። የተሻሉ መጥፎ ጊዜያቶች አሉ፣ የተሻሉ በጎ ጊዜያቶች አሉ። እነዚህም በጎ ጊዜያቶች እግዚአብሔር ውስጥ ሆኖ፣ እግዚአብሔር እቅፍ ውስጥ ሆኖ፣ እመብርሃን ካባ ውስጥ ሆኖ መጠበቅ ነው። በቃ ምንም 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 ነገር የለም። ምንም እኔ አሁን ምንም አይመስለኝም። ምንም ምንም ያለፈኝ ነገር የለም። ገብቶሻል? ያለፈኝ የነበረው በቃ እመብርሃን ቤት ኪዳነ ምሕረት ቤት የሚሄደው ያጣሁት ጊዜ ያው ነው።
ተስፋዬ በጣም ነው የማመሰግነው።
በጣም ነው የማመሰግነው። ተባረኪ። በጣም ነው የምወድሽ። ማርያምን አድማጮችም ተመልካቾችም ፍርዬ በጣም መልካም ጓደኛ ነች፣ መልካም እህቴ ነች። በጣም ነው የምወድሽ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ ከበፊትም ጀምሮ አሁንም ደግሞ በፈለግሽኝ ሰዓት ሁሉ አለሁ።
እግዚአብሔር ያክብርልኝ።
አሜን። አድማጭ ተመልካቾቻችን ጥያቄ ካላችሁ፣ ማንኛውም አይነት ጥያቄ ካላችሁ ፍሬ መልቲ ሚዲያ ላይ ማንኛውንም ጥያቄ ብትልኩ ይህን ፕሮግራም ከተከታተላችሁ በኋላ በየትኛውም ጊዜ መጥቼ ለመመለስ ዝግጁ ነኝ። በየትኛውም የህይወት አቅጣጫ ማለት ነው። ምንም edit ሳላረግ እዚሁ መልሼ ለመቅረብ ዝግጁ ነኝ።
በጣም ነው የማመሰግነው።